ለመጀመሪያ ጊዜ እዚህ ስመጣ ከሚኔ ጋር የነበረህን ንግግር ሰምቼ ነበር። እርጉዝ ነበርኩ። የሁለታችሁን ግንኙነት አወቅኩ። ዋጋ ቢስነት ተሰምቶኝ ሳለቅስ ነበር። ከዛ የሆነች ሴትዮ መጥታ እጇን ዘረጋችልኝ። በደግነቷና በቃሏ አጽናናችኝ። በመጠኑ ሸክሜን አቀለለችልኝ። እንድረጋጋ ረዳችኝ። ከዛ ቀን በኋላ መገናኘት ጀመርን። ባለፈው እሷ ጋር ነው ያደረስከኝ እህት ሴቭ ላይ አስታወስካት?
አዎ የኔ ውድ በደንብ አስታውሳታለሁ። እሺ፣
ምርጥ ልብስ ሰፊ ናት። እናም ደግሞ እና አሁን ሁለታችን አብረን ለመስራት እያሰብን ነው። የልብስ ስፌት ልንሰራ አስበናል።
መስራት ትፈልጊያለሽ እንዴ?
አዎ።
እሺ። ስለዚህ ድርጅት ውስጥ ላንቺ የሚሆን ቦታ ላመቻችልሻ።
ሶመር፣ የሆነ ነገር በራሴ ማሳካት ነው የምፈልገው። በችሎታዬ መስራት እፈልጋለሁ። ስማኝ፣ እመነኝ፣ ይሄ ስራ ጥሩ ነው የሚሄድልኝ። አለበለዚያ ግን እዚህ ማበዴ ነው። አንተን እደግፋለሁ፣ ሌሎችን እደግፋለሁ፣ ግን ራሴን ማወቅ አልቻልኩም።
እሺ በቃ አንቺ እንደፈለግሽ። ግን ሽርክና ከበድ ያለ ነገር ነው። ያን ያህልስ በደንብ ታውቂያታለሽ? የምትታመን ሰው ናት?
በጣም መልካም ሴት ናት፣ እርግጠኛ ነኝ። እና ደግሞ እተማመንባታለሁ።
እሺ፣ አንቺ ምንም ቢሆን እንደፈለግሽ ማድረግ ትችያለሽ። እወቂ፣ ሁሌም ቢሆን ከጎንሽ ነኝ።
አመሰግናለሁ።
የኔ ምስኪን ቱርካን፣ በጣም ነው የምወድሽ። እሺ፣ አሁን ስራ መስራት ስትጀምሪና ስትለማመጁ ከዛ ባልሽን አልፎ አልፎ ማግኘት ትጀምሪያለሽ እና ምስኪኑ ሶመር በዛ መንገድ ሰላም ያገኛል።
በጭራሽ እንደዛ አይነት ነገር አይኖርም ውዴ። እንደውም በደንብ ነው የምከታተለው፣ እወቅ።
እሱንም አውቃለሁ የኔ ውድ፣ ግን ትንሽ በእኔ ትቀኝብኛለሽ። ምን ይመስልሻል?
በጭራሽ። ለምንድን ነው ባንተ ምቀናው? ቅብጥብጥ ሰው ነህ። ደግሞ ያን ያህል ቆንጆም አይደለህም። በተጨማሪም ማፍቀር አትችልበትም። በነካይን ቁጥር የሆነ ልዩ ስሜት አይሰማኝም። አይኖቻችን ሲገጣጠሙ ልቤ ውስጥ በጭራሽ እሳት አይጭርም ሶመር።
ታውቂያለሽ፣ እኔም ብሆን ባንቺ ምንም አልቀናም። ቀን ስራ ላይ ስሆን ጠረንሽና ተነፋፈስሽ አይናፍቀኝ። በዛ ላይ ብዙም አታምሪም፣ አስቀያሚ ነገር ነሽ። የሆነ አይጥ ነገር ነሽ።
አረ እውነት አይጥ እንዴት እንደሆነች አይታ አታውቅም። አምጣው። አይጥ ማለት እቺ ናት። ከዚህ በኋላ ቡና የለም። እሺ፣
እሺ፣ አንቺም ከዚህ በኋላ ቡና የሚባል አትጠጭማ። በቃ
ግን ፔርሙዝ ውስጥ የተወሰነ ቡና አለ። ጭንቅላት ላይ ላፍሰውና ላቃጥልህ።
ማቃጠልማ ልቤን ድሮ አንድደሸዋል ቱርካን፣ አመድ አድርገሸዋል። አንድ ሲኒ ቡና ምንም ማለት አይደለም።
ውዴ ጣፋጭ ነገር ነህ።
የእውነት ግን እዚህ ቦታ የሆነ ነገር ይሸታል። ምንድን ነው?
እንዴት ማለት? ምንም አይነት እሳት አልለኮስንም እኮ። ምንድን ነው?
ቆይ እስቲ ጠጋ በይ። አሃ ቱርካን፣ ልብሽ እየተቃጠለ ነው።
ሶመር፣
ኧረ የእውነቴን እኮ ነው። ኦ በጣም እየነደደ ነው ያለው።
አይ ሶመር፣
ተመልከች፣ እዚህ ጋርም እየነደደ። ስሚኝማ፣ ደሞ እሳት ተነስቷል እያልሽ እንዳትጮሂ።
ሰላም እማዬ።
የት ነበርሽ ልጄ?
እንደ ድሮ ጓደኛዬን አገኘኋትና ተቀምጠን ስናወራ ነበር።
አይ ሾርባ ጥጃለሁ፣ እንዳይገነፍል ቶሎ ልግባ።
እማዬ፣ ዛሬ የሆነ ነገር አይቼ ነበር።
ምን አየሽ ልጄ?
ጠዋት ወደ አባቴ ጋር ሄደን ነበር። ወደ አጎቴ ፋቲ ሱቅ ማለት ነው።
ውይ ዳሪያ፣ ዶኑሽ ከዛ ሰውዬ ጋር በምንም ተአምር እንድትገናኝ እንደማልፈልግ ታውቂያለሽ። እሱ ነገር ደስ አይለኝም።
አትመጭም ልላት አልችልም።
ከዛስ?
የወላጅነት ምርመራ አድርጓል። የዘረመል ምርመራ አድርጎ ውጤቱ ደርሷል እና 99% ከዶኑሽ ጋር ይመሳሰላል ይላል።
አለቃ ደህና ዋል። ደህና ዋል።
መልካም ቀን።
ሰላም።
ሳዲቅ፣ ያ ፋቲ ተብዬ ወንድም ለዶኑሽ የዲኤንኤ ምርመራ አድርጎላታል።
አዎ አድርጓል።
እናንተም እንደዛ እንዲያደርግ ፈቅደህለት ነው?
እኔ ምንም መፍቀድ አይጠበቅብኝም። ሁሉንም ነገር አውቆት ነበር።
እና ከዛ ሰውዬ ጋር ተቀምጠ ስለ ዶኑሽ እውነታ አወራ ማለት ነው?
አረ በጭራሽ። የፋቲ ሁኔታ አሁን የተለየ ነው።
ምንድን ነው የሚለየው? ንገረኝ። ይሄ ሰውዬ እዚህ ከመጣበት ቀን ጀምሮ ሲያስፈራራን አልነበር እንዴ? የልጃችንን ሚስጥር ለመደበቅ ብለን ቤታችንን ሁላ ለዛ አረመኔ አሳልፈን ልንሰጥ አልነበረ? ይቺ ልጅ አባቴ ነህ ብላ በእቅፍ ስር ነው ያደገችው እና አሁን ለፋቲ በቀላሉ አሳልፈ ልትሰጣት ነው?
ነስሪን፣ እንደምታዩ እኔ ዶኑሽን ለፋቲ አሳልፌ አልሰጠውም። ሳታውቂ አትናገሪ።
ሁሉንም ነገር አውቃለሁ እንጂ ሁሉንም ነገር ጠንቅቄ አውቃለሁ። በደንብ አዳምጠኝ ሳዲቅ። የችሎቱን ቀጠሮ እየጠበቅኩ ነበር። ዶኑሽን ይዤ ዳሪያ ጋር ወደ ኢዝሚር ልሄድ ነበር፣ ግን ከዚህ በኋላ ምንም ነገር አልጠብቅም። ልጄን ይዤ ከዚህ እሄዳለሁ እና ዳግመኛ የኔንም ሆነ የልጆቼን ፊት በፍጹም ደግመህ አታየውም።
ሰላም።
እንኳን ደህና መጣህ ልጄ።
በጣም እርቦኛል። ምግብ ተዘጋጅቷል አይደል?
Celery በወይራ ዘይት አለልህ። ወቅቱ ስለሆነ ይጣፍጣል እና የምትወደው ምግብ ነው።
እማዬ፣ ቱርካን አንድ ልትነግርሽ የምትፈልገው ነገር አለ።
ያው ይሄ የእርግዝና ወሬ ነው ል ነበር፣ ግን ለእሱ በጣም ጊዜው ፈጠነ እኮ።
እሱም አንድ ቀን እንደሚሆን ተስፋ አድርጋለሁ።
ያድርገው የኔ ልጅ።
ቱርካን በጣም እኮ እያጓጓሽን ነው።
አዲስ ስራ ለመጀመር አስቤያለሁ። ማለቴ የራሴን ስራ።
የምን ስራ ነው ልጄ? ቆይ ኪራዝስ? ኪራዝንስ ማን ሊይዛት ነው?
እማዬ ምን ሆነሻል? ቱርካን የኪራዝ ሞግዚት አይደለችም እኮ።
እሱማ አዎ ልጄ፣ አንተ ልክ ነህ። እንደሱ ማለት አይደለም። ነገር ግን ከዚህ በኋላ ለኪራዝ እናቷ እኮ ቱርካን ናት።
ኪራዝ እናት አላት። ለጊዜው ሞግዚት እንፈልግላታለን እና እሱ ችግር ይፈታል።
እንግዲህ ልጄ ያችን ትንሽ ሕፃን ልጅ ገና ካሁኑ ለሞግዚት ከሰጠህ እውነት ምንም የምልህ ነገር የለኝም።
አዎ እማዬ፣ ምንም ነገር አትበይም። በቃ
ቱርካን ልጄ፣ ቆይ ለመስራት ያሰብሽው ስራ ምንድን ነው?
ምን መሰለ፣ ለረዥም ጊዜ የእጅ ስራ ሙያ ተምሬያለሁ። Fashion design፣ ስፌት ማለት ነው። እና እንደዛ ያለው ስራ ያስደስተኛል። በጣም ጥሩ ሰፊ አግኝቻለሁ። እናም ከእሷ ጋር አብረን ለመስራት ወስነናል።
እና ያቺ ሰፊ ማን ናት?
ሴቭላ ያልችን በፊት ላይ እዚህ ከተማ ልብስ ሰፊ ነበረች።
ሴቭላይ ያልቺን። ስለዛ ሴት ለማወቅ በጣም እፈልጋለሁ።
ያው በእርግጥ እንደምታስቢው አይነት ዝነኛ ሰፊ አይደለችም።
ቱርካን ልጄ ጥሩ ሐሳብ ነው፣ ግን ደግሞ ትንሽ የተቸኮልሽ አልመሰለሽም ልጄ? እንደዚህ ያለው ነገር የሚያስደስትሽ ከሆነ ደግሞ ወደፊት የራስሽን ሱቅ ትከፍቻለሽ አይመስልሽም?
አይ እንደውም ትክክለኛ ነገር እያደረግሽ ይመስለኛል። ሙያዊ ልምድ ባለው ሰው የሚደረግ ማንኛውም ነገር የተሻለ ነው። አንቺ አሁን ዝም ብለሽ ማሰብ ያለብሽ ስለ ሽርክናው ነው። ምንም ቢሆን አንቺ ቱርካን ኮርማን እኮ ነሽ። እና እቺ ሴቭ ላይ የምትባል ሴት ማን እንደሆነች አላውቅም። ታዋቂ ስም የሌላት ሴት ናት። ከእሱ አይነት ሰዎች ጋር በሽርክና አንሰራ፣ ግን እነሱን ቀጥረን እንዲሰሩልን ማድረግ እንችላለን። ምን ታስባላችሁ?
ያው እሷን እንኳን መቅጠር አልችልም።
እማዬ ልክ ልትሆን ትችላለች የኔ ውድ። ያው ብዙም ከማታውቂው ሰው ጋር መሻረክና እምነት መጣል ትልቅ ነገር ነው እና መጀመሪያ እወቂያት፣ እመኛት። ከዛ በኋላ በጋራ እየሰራችሁ በጋራ መካፈል ትችላላችሁ። ቀላል ነው የሚሆነው። ግን ስትጀምሪ በራስሽና ለብቻሽ ቢሆን የተሻለ ይመስለኛል። እሺ የኔ ውድ።
ይሄንን እንዴት ብዬ ለሴቭ ላይ እንደማስረዳት አላውቅም። እሺ በቃ እንዳላችሁት ይሁን።
ስለዚህ ሴቭ ላይ ተብዬ ለማወቅ በጣም ጓጓ። እስቲ አንድ ቀን በአካል አስተዋውቂ።
ይቻላል። እንድትተዋወቁ አደርጋለሁ።
የምትሰፉበትን ማሽን እኔ እገዛለሁ።
እኔ ከፈቀዳችሁ ልሂድ።
ሄሎ።
ሴቪላይ፣ ምን እያደረግሽ ያለሽ ይመስልሻል? አሁን የሁሉ ነገር አግባብ ነው?
ምን አደረግኩኝ?
የእውነት ከልጄ ሚስት ጋር በሽርክና ልትሰሪ ነው? በእኔ ላይ እየተጫወትሽብኝ መሆኑ ነው?
እኔ አንተ ላይ አንዴም ተጫውቼ ባላውቅም ሁሌም ሀቀኛ ነበርኩ እና አሁንም ከልቤ ነው ኦዛር።
ሴቪላይ ተይ እባክሽ፣ በእሳት እየተጫወትሽ ነው።
እሺ እንደዛ ከሆነ መላው ከተማው ይንደዳ።
መላ ከተማው ይንደድ ስትሰሙ በጣም ጎበዝ እማዬ።
እኔ ላንተ ስል ምንም ነገር አደርጋለሁ ልጄ።
አንቺ ራስሽን አታቃጥይ። ከፈለግሽ እሳቱን እኔ ልይዝልሽ እችላለሁ። እሺ?
አሁን ያ አያስፈልገኝም ልጄ። ብቻ አንተ ደህና ከሆንክ ያ በቂ ነው።
እሺ ውድ እናቴ።
ስሚ ዶንሽ፣ ሙስጠፋ ግን ደስ የሚል ሰው ይመስላል። ዝም ብሎ ከሜዳ ተነስተው የሚጣሉ ሰዎች አሉ አይደል? እሱም ተንኮለኛና
ዳሪያ ንገሪኝ እስኪ እህቴ፣ ሙስጠፋን ትንሽ ወደሸዋል ልበል?
እንጃ ባክሽ አላውቅም፣ ብቻ ግን ያስቀኛል።
ዳሪያ ከሀካም በኋላ በሌላ ሰው ላይ ፍላጎት ማሳየትሽ ጥሩ ነገር ነው። አየሽ እንዴት ፈገግ እንዳስባለሽ ተመልከቺ።
አንቺንም የሆነ ሰው ፈገግ ያስብልሻል ውዴ። ሰርዳርን ትረሺዋለሽ። ግን እኮ አንቺ ነሽ መጀመሪያ አብቅቷል ያልሽው እና እሱም ያው ደግሞ ሳታባረሪኝ በፊት ብሎ አብቅቷል አለሽ።
ስለዚህ ብቻ እርግጠኛ አይደለሁም። እሱን በተመለከተ ስላለኝ ስሜት ዳሪያ
አላበቃም። ማመን ስላልፈለግሽ ነው።
ይሆናል። ማለቴ ቢያንስ ሊያሳምነኝ ቢሞክር ኖሮ ወይም ትንሽ እንኳን ቢጥር ኖሮ፣ ግን ያለምንም ማቅማማት ጀርባውን አዙሮ ሄደ።
ዶንሽ።
አባቴ እየደወለ ነው።
እሺ አንሺው።
አቤት አባዬ።
ዳሪያ፣ ዶኑሽን ይዘሻት ነይ። በር ላይ ቆሜያለሁ።
አባዬ ምን ተፈጠረ?
ልጄ ያልኩሽን ብቻ አድርጊ።
ምን ተፈጠረ?
ተናዷል። እየጠበቅኳችሁ ነው፣ በርጋ ነኝ ነው ያለው። እማዬ አባዬ እየጠራን ነው።
ምን ተፈጠረ? በዚህ ሰዓት ወዴትም መሄድ አትችሉም። እሺ
እታች ነው ያለው። እሱ እኮ መጥቷል።
አይ የትም አትሄዱም ልጆቼ።
እማዬ አታካብጁ እንጂ።
አትሄዱም አልኩኝ። በቃ አትሄዱም።
እማዬ አንቺ ከአባዬ ጋር ስለተጣላሽ ብቻ እኛ መጣላት አለብን? በዛ ላይ እማዬ የእናንተ ጸብ ከባድ የሚባል አልነበረም ነበር።
በእኛ መሀል እንዳትገቡ። ከእሱ ጋር አልታረቅም። በሉ ወደ ክፍላችሁ ግቡ።
እኔ አባቴ ማየት እፈልጋለሁ።
ዶኑሽ ከዚህ በላይ ባትገፊን ጥሩ ነው። ነገ ሁላችንም ወደ ኢዝሚር እንሄዳለን። በሉ ገብታችሁ ተኙ።
ወደ ኢዝሚር ልሄድ ነው? ለምን? ቆይ ምን ተፈጥሮ ነው?
አብረን እንሄዳለን ዶኑሽ፣ እዛ ቆንጆ ጊዜ እናሳልፋለን።
በሉ ወደ ክፍላችሁ ግቡ።
ቆይ ግን ለምንድን ነው እሺ አባቴ ማየት የማልችለው?
ነይ ከኔ ጋር የተፈጠረውን ልንገርሽ።
እሺ ንገሪኝ፣ ምን እየተካሄደ ነው ያለው? ለምንድን ነው እሱ ጋር የማንሄደው?
ውይ ዶኑሽ፣ እስቲ ተረጋጊ በቃ።
ሰማሽ? ስልኩ ተቋረጠ።
ዳሪያ፣ ዶኑሽ፣
ይሄ የአባቴ ድምፅ ነው። በርጋ ነው።
ወይኔ አባቴ ደወለ።
አንሹ በአንሹ። ዳሪያ ለምንድን ነው የዘጋሹ? ቆይ ምን እየተካሄደ ነው ያለው? ለምንድን ነው አባዬ ሲደውል የምትዘጊበት?
ዶኑሽ፣ እማዬ አባቴ ካጎቴ ፋቲ ጋር እየኖረ እንደሆነ ሰምታለች። ይኸው ነው።
ዳሪያ፣ እሺ፣ ግን ይሄ አዲስ ነገር አይደለም። አባታችን አጎት ፋቲ ጋር መኖር ከጀመረ ሰንብቷል። ምናልባትም ዳሪያ ሲደውል ብታነሹ ኖሮ በቃ እንደው ምን አባቴ
ዶኑሽ ተይ፣ እዚህ ውስጥ ጣልቃ አንገባም። አንቺ አሁን ትንሽ ተረጋጊ።
ነስሪን፣ አሁኑኑ ልጆቹን ጥሪልኝ።
ሳዲቅ፣ በዚህ ሰዓት ልጆቹን ወዴትም እንድትወስዳቸው ልፈቅድ አልችልም። በል አሁን ሂድ።
ነስሪን፣ እኔ እኮ አባታቸው ነኝ። በሩን ክፈቺው።
በዚህ ሰዓት ከተዋረድነው በላይ መዋረድ የለብንም። ሳዲቅ ሂድ በቃ።
እሺ እንደፈለግሽ ይሁን፣ ግን ምንም ቢመጣ ዶኑሽን የትም ይዘሻት እንድትሄጂ አልፈቅድልሽም። በራስሽ ፍላጎት የልጆቹን ሕይወት እንድትቀይሩ አልፈቅድልሽም። በሕይወት እያለሁ እንድትቀይሩ አልፈቅድም። አታረጊው።
ኪራዝዬ የኔ ውድ የኔ ቆንጅዬ ልጅ እንዴት ነሽ? የኔ ጎራዳ አፍንጫ። አሁን ይቺ አፍንጫ መሆኗ ነው። ኪራዝ የኔ ውድ ታውቂያለሽ፣ በቅርቡ እህት ወይም ወንድም ይኖርሻል።
የጠገበች ይመስለኛል። ትንሽ እያላባት ነው።
በቃ ውስጥ ገብቼ ልብስ ላምጣና ልቀይርላት።
ሶመር፣ እስቲ አንዴ ና፣ መነጋገር አለብን። ና ና ልጄ ና፣ እዚህ ጋር ተቀመጥ።
ምን ተፈጠረ እማዬ?
ለዛሬ ከጠበቃው ፈቃድ አግኝቼ ቅድም ሚኔን ለማየት እስር ቤት ሄጄ ነበር።
እንደሱ ባታደርጊ ነው የሚገርመኝ።
ልጄ ምን እያልክ ነው? አሁን ቱርካን ማዘን የለባትም ትላለህ፣ ግን እንደዚህ መሆንህን የምትቀጥል ከሆነ ሁላችንም ነን የምናዝነው። ሴትየዋ ደረቷን ነፍታ ነው በግልጽ ያስፈራራች። ወይ ቃሏን ትቀይራለች ወይም ደግሞ ሌላ እቅድ ታውጣለች። ምንም ነገር ብላት ግን እሱን ልነግረኝ አልቻለችም። ድርቅ ብላ እዛ ሄደን ልጠይቃት እንደሚገባ ነው የተናገረችው። ስለዚህ ሂድና እያት፣ ቢያንስ ዓላማዋ ምን እንደሆነ እንወቅ። ሶመር ልጄ፣ ይህችን ሴት ልታረጋጋት የምትችለው አንተ ብቻ ነህ።
ሴቶች ተነሱ፣ አውቶቡሱ 1 ሰዓት ነው የሚነሳው።
እማዬ ስሚኝ፣ ስራዬ ምን ሊሆን ነው?
ልጄ ያው መጀመሪያ ማቆምሽ የሚታወቅ እኮ ነው።
እሺ እንደዛ ከሆነ ከኤዝሚር ስመለስ አዲስ ስራ መፈለግ አለብኝ።
ትፈልጊያለሽ
እማዬ ይሄ ሻንጣ ለ2 ቀን ትንሽ አልበዛም?
የኔ ልጅ። ዓለም ላይ በጣም ብዙ መንገድና የሚያስፈልግሽ ነገር አለ። በሉ ዕቃችሁን ያዙና ቶሎ እንሂድ ውዶቼ። አንቺስ ጨርሰሻል?
እማዬ ግን ይሄ ሽርሽር ለ2 ቀን ብቻ ነው አይደል?
ይሄ ቦታ አደገኛ እየሆነ ነው። የዘረመል ምርመራ ምናምን ጥሩ አይደለም። ስለዚህ በተቻለ ፍጥነት ዶኑሽን ከዚህ ቦታ የግድ ማራቅ አለብኝ።
እሺ እንደዚህ የተደናገጥሽው ባባዬ ስለተናደድሽ ነው? እዛ ትረጋጊያለሽ። ከዛ ይኸውልሽ አባዬን ታናግሪዋለሽ። እሺ መሸሽ ወይም መጥፋት ልክ አይደለም።
ይኸው በቃ ጨርሻለሁ።
አንድ ጊዜ ጠብቁኝ፣ መድኃኒቴን ረሳሁ።
ቆይ በሩን ልክፈተው፣ አንቺ እዚሁ ጠብቂኝ። ወንድም ኢርፋን።
እንዴት አደርሽ ዶኑሽ? ይኸውልሽ ለመምህርት ነስሪን የሚሰጥ ደብዳቤ ነበረኝ፣
እሺ እኔ ልቀበልህ።
ግን እኮ የግድ ፊርማው ያስፈልገኛል።
እሺ ለእኔ ስጠኝና እንድትመጣ እነግራታለሁ።
ሶመር፣
እሺ እያዳመጥኩሽ ነው።
አንተም ልጄን በጣም ነው የናፈቃችሁኝ። ኪራዝ እንዴት ናት? ደህና ናት?
ደህና ናት። እሱን ለመጠየቅ ነው ወደዚህ ያስጠራሽ?
ከዚህ በፍጥነት እንድታስወጣኝ እፈልጋለሁ።
አልገባኝም። እየቀለድሽ ነው ሴትዮ?
ሶመር፣ አሁኑኑ ከዚህ ቦታ ልታስወጣኝ ይገባል።
ሲጀመር እዚህ መምጣት የራሱ ጥፋት ነው።
እመነኝ፣ ያልኩህን የማታደርግ ከሆነ ኪራዝን በህልም ሁላ ማየት አትችልም። ላደረግከኝ ነገር በቂ ማስረጃ አለኝ። ይኸውልህ ሶመር፣ ለጠበቃዬ ስታንገላታኝ እንደነበርና የሚስትህን ዛቻ ሳይቀር ሁሉንም ነገር ነግሬዋለሁ። ይሄ አንዱ ማስረጃ ነው። በል ከጀርባ አንብበው፣ አዙረው። ሙስናውን፣ ገንዘቡን፣ ሁሉንም ነገር አሁን ባለብኝ ጫና ምክንያት መናዘዝ ነበረብኝ። ስለ ገንዘቡም ሆነ ሁሉንም ነገር ነግሬዋለሁ። ምንም ነገር አልቀረኝም። እሱም ማስረጃዎቹን አሰባስቧል። ነገር ግን እኔ ባልኩ ካልተስማማህ በፈለግኩ ሰዓት ቃሌን መቀየር እንደምችል በደንብ እወቅ። ከዛም አንተና ያቺ ደነዝ ሚስትህ በነፍስ ግድያ ሙከራ ተከሳችሁ እስር ቤት ለዘላለም ትበሰብሳላችሁ።
ምንም ብትይ አልፈራሽም።
በደንብ አውቃለሁ። የምትፈራው ብቸኛው ነገር ኪራዝን ማጣትና ቱርካን የሆነ ነገር እንዳትሆን ብቻ እንደሆነ አውቃለሁ። እና በዚህ ደካማ ፍርሃትህ እጋፈጥሃለሁ። ሂድና ጠበቃህን አናግረው። እያስፈራራሁ ብቻ እንዳልሆነ ንገረው። የምታጣውን ነገር ራስህ ምረጥ። ወይ ይህን ክስህን አንስተህ ከዚህ ሲኦል ቦታ ታስወጣኛለህ፣ ወይም ደግሞ ለጠበቃዬ ነግረውና ፍዳችሁን ያበላችኋል እ እና የጀመርከውን የአሳዳጊነት መብት ጥያቄ እመነኝ በፍጹም ልታሸንፍ አትችልም።
ጨርቆቹና ቀለማቸው ጥሩ ናቸው። አይ በጣም ደስ ይላል። በነገራችን ላይ ወይዘሮ ሴቭላይ ባለቤቴን አናግሬዋለሁ። ይህን ስራ ብቻሽን ብትሰሪ ጥሩ ነው አለኝ።
እንዴት ማለት?
ማለቴ መጀመሪያ ላይ በእኔ ገንዘብ ነው ስራውን የምንጀምረው እና አንቺ ሰራተኛ ትሆኛለሽ። ግን ምንም ሀሳብ አይግባሽ። መጀመሪያ እንደተነጋገርነው መሀል ላይ ሸሪኮች እንሆናለን።
አቤት።
ሩቻን ኮርማን እባላለሁ። ቱርካን ስለ አንቺ ስለነገረች ልተዋወቅሽ ፈልጌ ነው የመጣሁት።
እሺ ይቻላል፣ ግቢ።
ሰላም ቱርካን።
ወይዘሮ ሩቻን እንኳን ደህና መጣሽ።
ቡና ልንጠጣ ነበር። ላንቺም ላምጣልሽ?
አይ ይቅርብኝ፣ አመሰግናለሁ። አያስፈልግም፣ ብዙም አልቆይም። ቱርካን ስራችሁን እዚህ ለመስራት እንዳቀዳችሁ ነግራኝ ነበር። በጣም ጥሩ ነው። ቤትሽ በጣም ቆንጆ ነው፣ ግን እውነት ለመናገር ትንሽ ያረጀ ይመስላል።
የአባቴ ቤት ነው። ለረጅም ዓመት እዚህ አልኖርኩም ነበር።
እና እዚህ ቤት ውስጥ ነው ለመስፋት ያሰባችሁት?
አዎ፣ እንደምታዩ ቤቱ በጣም ትልቅ ነው።
ስለዚህ ጥሩ ነው። በቃ የተወሰኑ አዳዲስ የልብስ ስፌት መኪኖችን ገዝተን እዚህ ጋር እናስቀምጣለን ማለት ነው።
እኔማ እዚህ ጋር ለማድረግ ነው ያሰብኩት። በቂ ብርሃን እዚህ ጋር አለ።
እና እዛች ቦታ ላይ ደግሞ ቄንጠኛ መጋረጃ እናደርጋለን። እዛ ጋር ደግሞ ትልቅ ጠረጴዛ ስዕል የምትስሉበት ወይም ለፈለጋችሁት አገልግሎት የሚውል ይቀመጣል። እኔ አንዳንድ ድርጅቶችን የመስፊያውን ዋጋ ጠይቂያቸው ነበረ። ዋጋዎችን አነጻጽሬያለሁ። ስለዚህ ያላቸው ነገር እናያለን።
አያሳስብም። እኔ ከቱርካን ጋር መግዛት እችላለሁ። ሸሪኮች ስለሆነን አብረን መምረጥ እንችላለን።
እኛ ከማንም ጋር ሽርክና አናደርግም ወይዘሮ ሴቭላይ። ሁሌም ቢሆን አስፈላጊውን ገንዘብ በመስጠት የሰራተኞቻችንን ደረጃ እንጠብቃለን። እንደዛ ነው የምናደርገው። ይኸውልሽ በዚህ ስራ ላይ ቱርካን አለቃ ትሆናለች።
ግን እኮ እንደዛ አይደለም የተነጋገርነው።
አሁን እየተነጋገርን እኮ ነው ያለነው።
አይደለም እንዴ ቱርካን ውዴ? አሁን የቱርካን ኮርማንን ፋሽንን እንመሰርታለን። በአይቫሊክ ውስጥ ላሉ ትላልቅ ቤተሰቦች አቅማችንን በደንብ እናሳያለን። በሉ እንግዲህ በቅርቡ እንገናኛለን። የአንቺ ምርቃት ለእኔ ነው፣ ምርቃትን ደግሞ ፈጣሪ ያደርገዋል። ስለዚህ የመጀመሪያ ደንበኛችሁ ሆናለሁ። ከአቶ ኦዛር ጋር በቅርቡ ወደ አንዳንድ አውሮፓ ሀገራት ለመሄድ እቅዳለን። በጀልባ ነው የምንሸራሸረው እና ለዚህ ዝግጅት የሚሆን አንዳንድ ኮቶች፣ ቀሚስ እና ሱሪ ያስፈልገኛል። ከእናንተ ነው ማዛው። ለማንኛውም በቶሎ ብንጀምር ጥሩ ይመስለኛል። በሉ እንግዲህ መልካም ስራ።
ወይዘሮ ሚኔ አሁን ኃይል አላት። ካልተጠነቀቅን የኪራዝን የአሳዳጊነት መብት ልትነጥቀን ትችላለች።
ስለዚህ ክሴን እንዳነሳ ነው የምትነግረኝ ማለት ነው።
ይሄን ለማለት አልፈልግም ነበር፣ ነገር ግን ወይዘሮ ሚኔ ምንም አማራጭ እንዲኖረን ያደረገች አይመስለኝም። እና ደግሞ አንተም ሴትዮዋን ታውቃታለህ። በእኔ አመለካከት ወይዘሮ ሚኔን ሄደህ ማናገርህ ልክ ነው ባይ ነኝ። ምን አይነት አደጋ እየተጋፈጥክ እንደሆነ አይተሃል። በነገራችን ላይ በኪራዝ ስም ያዘዋወርከው እሷን ዝም ለማስባል ብለህ የድርጅቱን ድርሻና ገንዘብ እንዳስተላለፍክላት ነው የተናገረችው። እሱን ራሱ መጠቀም ትችላለች።
ሚኔን ለማየት ሄደህ ነበር?
መሄዴ ግድ ስለሆነ ነው የሄድኩት። ቱርካን፣
ቃል ገብተህልኝ ነበር እኮ ሶመር።
ቱርካን፣ ቱርካን፣
አልሄድም ብለኸኝ ነበር። ቃል ገብተህልኝ ነበር።
ምን ሆነሽ ነው? ግድ ሆኖብኝ ነው። ኪራዝን ላጣ ትችላለሁ እና ክሴን እንዳነሳ ነው የምትፈልገው?
እና እንደዚህ በቀላሉ ክስህን አንስተህ ከእስር ቤት ልታስወጣት ነው? እኔ እኮ ልጄን ያጣሁት በዛች ሴት ምክንያት ነው።
እና እኔም ልጄን ማጣት አለብኝ? እሱን ነው የምትፈልጊው ቱርካን?
ያጣሁት እኮ ልጄን ነው፣ ያንተንም ልጅ።
አዎ፣ ግን ኪራዝም የወለድኳት ልጄ ናት። በፍጹም እሷን ማጣት አልፈልግም። ገባሽ አይደል?
አዎ፣ ለነገሩ ምናልባት እኔ ልጅ ላልሰጥ እችላለሁ አይደል?
አዎ፣ ምናልባት ልጅ ላትወልጂ ትችያለሽ ቱርካን። ይሄንን ነው መስማት የምትፈልጊው? ይኸውልሽ በዚህ ነገር ራስሽንም እኔንም ነው እየጎዳሽ ያለሽው። ስለዚህ ተይ የኔ ውድ ስሚኝ፣ እኔ ለማለት የፈለግኩት ነገር እንደዛ አይደለም ቱርካን። አንቺ
ስማ፣ አሁን ሄደህ ክስህን ካነሳ መቼም ይቅር አልልህም ሶመር።
የምትይው የመጨረሻ ነገር ይሄ ነው?
አዎ ይሄንን ነው።
እስማማለሁ። እንዳልሽው ክሴን አነሳለሁ።
በጣም አመሰግናለሁ። ንጹሕ ሰው እንደሆንኩ አንተም ታውቃለህ።
አትሳሳች፣ አምንሻለሁ አላልኩሽም። ክሴን እንደማነሳ ብቻ ነው የነገርኩሽ። ግን አንድ ቅድመ ሁኔታ አለኝ። የልጄን የአሳዳጊነት መብት ለእኔ ስጪ። ይህንን ነገር ችሎቱ ላይ ዳኛውን ትጠይቂዋለሽ።
ቆይ ይሄን ነገር እንዴት ነው ላምን የምችለው?
ከማመን ውጭ ምንም አማራጭ አይኖርሽም።
ግን ደግሞ ቱርካን፣
ይሄ ከቱርካን ጋር አይገናኝም። ኪራዝ ልጄ ናት።
እዚህ የገባሁት በቱርካን ምክንያት ነው ሶመር። እኔ ላይ ያደረገችውን የሐሰት ንግግር አምናሃል። እኔ እኮ የሆነ ጊዜ ላይ የምታፈቅራት ሴት ነበርኩ ሶመር። በደንብ ነው የምታውቀኝ። እንደዚህ ያለ ነገር እንደማላደርግ ከማንም ሰው በላይ ማመን የነበረብህ አንተ ነበርክ።
ርዕሳችን እሱ አይደለም ሚኔ።
ቱርካን ልጅሽ መቼም እማዬ ብላ አጠራሽም ብላኝ ነበር። በጣም ትጠላሻለች ብላኝም ነበር። ይህንን ምላ ነው የተናገረችኝ። ይቅርታ አድርግልኝ፣ ይቅርታ አድርግልኝ። ግን እንደዚህ ያለውን ነገር መቀበል አልችልም። የቱርካን ልብና ዓይን በጥላቻ የተሞላ ነው። በዛ ላይ ምንም ቢፈጠር ክስ እንድታነሳ አትፈቅድልህም።
እኔ በቱርካን ቃል አይደለም የምንቀሳቀሰው፣ የራሴን ፍላጎት ነው የነገርኩሽ።
ሶመር ወጣ አይደል?
አዎ መሄድ ነበረበት።
ስለዚህ አሁን ወደዛ ነው የሄደው። እንደዛ ነው።
እንደዛ ካላደረገ ምን ሊያደርግ ነው ቱርካን? ነገሮች እዚህ ደረጃ እንዲደርሱ ያደረግሽው እኮ አንቺ ነሽ።
ማን? እኔ?
አዎ ይሄኔ ሚኔን ለማስቀናት ብለሽ ያንን ፎቶ እሷ ጋር ባትልኪ ኖሮ ይሄ ባልተፈጠረ።
ሲጀመር ከፎቶ ጋር የሚያገናኘው ነገር የለም። ሚኔ በድጋሚ ማድረጉ አይቀርም። ለምንድን ነው የማይገባችሁ ግን?
እድሉን ሰጥተሻታል። እራሷ እንድታጠናክር አድርገሻታል። እኛ ልክ ሆነን ሳለን ጥፋተኞች እንደሆንን አደረግሽን። አሁን ደግሞ ከልጇ የተለያየች የተበደለች ምስኪን እናት እንደሆነች አስመስልሻል።
ስለዚህ ጥፋተኛዋ እኔ ነኝ።
ትልቅ ስህተት ሰርተሻል። ገና የፍርዱ ሂደት ሳያልቅ አንቺ ሳታገናዝቢ እርምጃ ወሰድሽ።
ሲጀመር ሶመር እሷ ጋር ባይሄድና ወጥመዷ ውስጥ ባይወድቅ አንቺም ከኔ ጀርባ ባትሆኚ አንዱም ነገር ለማድረግ አትችልም ነበር። ኦ እና ደግሞ ባታፍሪ ኖሮ ሚኔ ልክ ነበረች ትይ ነበር።
እባክሽን ጋጠ ወጥ አትሁኚ።
ምን አለች በይኝ። አሁንም የሚኔ ወጥመድ ውስጥ ትገባላችሁ። ሌላ ምን ልል እችላለሁ?
በቃሽ። ለልጅ ልጅ አስፈላጊ የሆነውን ነገር በሙሉ የግድ እናደርጋለን ቱርካን። እና ደግሞ ታውቂያለሽ፣ እኔ ከጀርባሽ ቆሜያለሁ። አስፈላጊውን ሁሉ ለአንቺም አድርጌያለሁ። ይኸውልሽ አንቺም ከሶመር ጎን መቆም ባትፈልጊ እንኳን ቢያንስ ከፊት ለፊቱ ቆመሽ አትገድቢው። እሺ?
አስፈላጊ አይደለም ልጄ። በሉ ግቡ።
እማዬ፣ አባዬ ደወለ።
አይ እንዳታነሹ ልጄ። በሉ ግቡ፣ ግቡ፣ ግቡ።
ዳሪያ፣ ዶኑሽ፣ ዳሪያ፣ ዶኑሽ።
አሁኑ ቱርካን ይህንን ማወቅ የለባት። ያው እኛ በጠበቃው ስልጣን ነው እሷ ላይ ያለውን ክስ ያነሳ ነው።
እየመጣ ያለውን ማዕበል እያዘገየ መሆኑ ነው ወንድሜ።
ምን ላድርግ ሴልጁክ፣ መቼም በአንድ ጊዜ ሁሉም ቦታ ልታገል አልችልም። ቱርካን በጣም ስሜታዊና ቁጡ ሴት ናት።
ግን ልጅቷ እንደዛ ብትሆንም ልክ ናት።
ታውቃለህ፣ እውነት ማን ልክ ማን የተሳሳተ እንደሆነ ማወቅ ሁሉ አልቻልኩም። ዛሬ ሚኔን ሳናግራት ታውቃለህ፣ የሆነ ነገር አስታወስኩ። ማለት የረጅም ጊዜ አብሬያት ቆይቻለሁ እና ልጅቷ በዚህ ልክ ክፉ ሰው አይደለችም። ማለቴ እንደዚህ አይነት መጥፎ ነገር ታደርጋለች ብዬ አላስብም።
እና ሚኔ እንዳላደረገችው ነው የምታስበው?
አላውቅም፣ ትንሽ ግራ ተጋብቻለሁ። ምናልባት ሁላችንም ሚኔ ላይ ኢፍትሐዊ ሆነናል።
ግን ብዙ ውሸቶችን ትናገራለች።
ታውቃለህ፣ እናቴ እስካሁን ድረስ ልክ ሆና አታውቅም። አላውቅም እባክህ። ለማንኛውም እንሂድ።
እሺ።
ይግቡ። አይላ፣ ከሶመር አዲስ ነገር አለ?
የለም።
እሺ፣ ከወይዘሮ ሩቻንስ የሰማሽው ነገር አለ?
የለም፣ ምንም አልሰማም ወይዘሮ ቱርካን።
ሶመር፣ ያልከውን ነገር እንደማታደርግ ተስፋ አደርጋለሁ። ለሴልጁክ ልደውልለት እንዴ? ሄሎ አባዬ።
ልጄ፣ ምን እንደማደርግ ግራ ስለገባኝ ነው ላንቺ የደወልኩት።
ምን ተፈጠረ አባዬ? ደህና አይደለህም? ድምፅህ ደህና አይመስልም።
ሄዷል ልጄ። ልጆቹን ይዛ ጥላኝ ሄደች።
ምን እያልክ ነው አባዬ?